ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። ዋና ዋና ጉዳይ፣ አደገኛ መተግበሪያ በማህበራዊ ሚዲያ እየተዘዋወረ መሆኑን የኢትዮጵያ ንግድ ባንክ አስታወቀ። 1713 ኢትዮጵያውያን ተጠርንፈው ከአሜሪካን ሀገር ሊባረሩ ነው። ከውጭ እስራኤልና ሐማስ እስረኞችንና ታጋቾችን ለመልቀቅ የተኩስ አቁም ስምምነት ካደረጉበት የአውሮፓውያኑ ጥር 19 ጀምሮ ለምርኮኞችና ታጋቾች ተስፋ የሰጠ ጅማሮ ታይቷል። በዝርዝር እንነግራችኋለን። የፌስቡክና ኢንስታግራም ባለቤት የሆነው ሜታ ከቲክቶክ ለቀው ለሚመጡ content creator ኦች $5000 እንደሚሸልም ማስታወቁን ተከትሎ ተፈላጊነቱ መጨመሩ ተገለጸ። በሌላ በኩል ማይክሮሶፍት የቻይናውን ቲክቶክ ለመግዛት ንግግር መጀመሩ ተነገረ። በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረውን የዕለቱን የውጭ ምንዛሬ ተመን እንነግራችኋለን። አብራችሁን ሁኑ። አደገኛ መተግበሪያ በማህበራዊ ሚዲያ እየተዘዋወረ መሆኑን የኢትዮጵያ ንግድ ባንክ አስታውቋል። ደንበኞች በዋትስአፕ እና በቴሌግራም የሚሰራጭ ፓርማ ፕላስ ወይም ሲቪ ቫካንሲ መተግበሪያን እንዳይጭኑ የኢትዮጵያ ንግድ ባንክ አሳስቧል። ባንኩ ባስተላለፈው የማስጠንቀቂያ መልእክት ባደረገው ምርመራ መሰረት አደገኛ መተግበሪያ ማግኘቱን ገልጿል። ይህ ፓርማ ፕላስ ወይም ሲቪ ቫካንሲ የተሰኘ አሳሳች መተግበሪያ በማህበራዊ ሚዲያ ላይ በሰፊው እየተሰራጨ እንደሆነ በመጥቀስ ይህ መተግበሪያ በቴሌግራምና ዋትስአፕ ወደ ደንበኞች እየደረሰ መሆኑን ጠቁመዋል። መተግበሪያው በስልክ ላይ ከተጫነ ያለ ፍቃድ ገንዘብ ማስተላለፍ እንደሚችልም አሳውቀዋል። ባንኩ ከዚህ አይነት አደጋ ለመጠበቅ ከቴሌግራም ወይንም ዋትስአፕ መተግበሪያዎችን አታውርዱ ብለዋል። ደንበኞች መሰል ተግባራት ሲገጥማቸውም በ951 ነጻ የስልክ መስመር ደውለው እንዲያሳውቁ አሳስበዋል። 1713 ኢትዮጵያውያን ከሀገር አሜሪካ ተጠርንፎ ሊባረሩ ነው። በዶናልድ ትራምፕ አስተዳደር ውሳኔ ምክንያት ወደ ሀገራቸው ከሚመለሱ ሰነድ አልባ ዜጎች መካከል 1713 ኢትዮጵያውያን ተለይተዋልም ተብሏል። የትራምፕ አስተዳደር ለአሁኑ ዙር ለማባረር ካዘጋጃቸው 1.3 ሚሊዮን document የሌላቸው ስደተኞች ውስጥ 1713 ኢትዮጵያውያን ይገኙበታል። የሚያሳዝነው አብዛኞቹ ኢትዮጵያውያን $1000 ለማግኘት እርስ በራሳቸው የአሜሪካ መንግስት ላስቀመጠ የብር ሽልማት ብለው እየተጠቋቆሙ መሆኑም ተሰምቷል። ለመሆኑ እስካሁን ብዙ ህገወጥ ስደተኞችን ወደ ሀገራቸው የላኩ የአሜሪካ ፕሬዝዳንቶች እነማን ናቸው? ቢል ክሊንተን በ8 ዓመት ስልጣን ዘመናቸው ወደ 870 ሺህ አካባቢ ስደተኞችን ወደ ሀገራቸው ልከዋል። ጆርጅ ቡሽ በ8 ዓመት ስልጣን ዘመናቸው 2 ሚሊዮን አካባቢ ስደተኞችን ወደ ሀገራቸው ልከዋል። ባራክ ኦባማም በ8 ዓመት ስልጣን ዘመናቸው ወደ 3.2 ሚሊዮን አካባቢ ስደተኞችን ወደ ሀገራቸው ልከዋል። ዶናልድ ትራምፕ በ4 ዓመት ስልጣን ዘመናቸው ደግሞ 1 ሚሊዮን አካባቢ ስደተኞችን ወደ ሀገራቸው ልከዋል። ጆ ባይደን በ4 ዓመት ስልጣን ዘመናቸው ወደ 1.5 ሚሊዮን አካባቢ ስደተኞችን ወደ ሀገራቸው ልከዋል። ከተሾሙ ሳምንታት ብቻ ያስቆጠሩት ዶናልድ ትራምፕ ደግሞ 1713 ኢትዮጵያውያንን ጠርንፈው ወደ ሀገራቸው ሊመልሱ እንደሆነ ከሰሞኑ ተሰምተዋል። እስራኤልና ሐማስ እስረኞችና ታጋቾችን ለመልቀቅ የተኩስ አቁም ስምምነት ካደረጉበት የአውሮፓውያኑ ጥር 19 ጀምሮ ለምርኮኞችና ታጋቾች ተስፋ የሰጠ ጅማሮ ታይቷል። የተኩስ አቁም ስምምነቱ ተግባራዊ ከሆነ ወዲህ 7 ታጋቾችና ከ200 በላይ ፍልስጤማውያን መለቀቃቸው ተገልጿል። ከታጋቾቹ መካከል የእስራኤል ዜግነት ያላት አርቤል ይሁድ አንዷ ስትሆን አርቤል ካልተለቀቀች ፍልስጤማውያን ወደ ሰሜናዊ ጋዛ ቀያቸው እንዳያልፉ እስራኤል አቋም ይዛ ነበር። የተኩስ አቁም ስምምነቱ እንዲፈረም ያደራደሩት ግብፅና ኳታር በአርቤል ጉዳይ የተነሳውን አለመግባባት በእርቅ እንደፈቱት ብርቱ ጥረት ሲያደርጉ ሰንብተዋል። አሁን ደግሞ በጉዳዩ ዙሪያ ስምምነት ላይ እንዲደርሱ ማድረጋቸው ተሰምቷል። እስራኤል አርቤል ይሁድ በሕይወት ስለመኖሯ ማረጋገጫ እፈልጋለሁ ማለቷን ተከትሎ የግብፅና የኳታር አደራዳሪዎች ይህንን ለእስራኤል ማረጋገጣቸውን ቢቢሲ በዜናው ዘግበዋል። በሶስተኛ ዙር የእስረኞች ልውውጥ አርቤል ይሁድ እና ሌሎች ሁለት ታጋቾች የፊታችን አርብ የሚለቀቁ ሲሆን ቅዳሜ ዕለት ደግሞ 3 ተጨማሪ ሰዎች እንደሚለቀቁ ጠቅላይ ሚኒስቴር ኔታንያሁን ጨምሮ የስምምነቱ አደራዳሪዎች ተናግረዋል። የጋዛ እንቅስቃሴን ተከትሎ ከሰኞ ጀምሮ እስራኤልና ፍልስጤማውያን ወደ ሰሜን ጋዛ እንዲገቡ የምትፈቅድ እንደሚሆንና ሌሎች በእስር ላይ ያሉ ፍልስጤማውያንን እንደምትለቅም አያይዛ ገልጻለች።
በስምምነቱ መሰረት ፍልስጤማውያን በእስራኤል የቁጥጥር ስር ወደምትገኘው ኔታዛሪም ወደምትባል ጋዛን ከሌላው የፍልስጤም ግዛት ወደሚለየው ወደ 700 ኪሎ ሜትር ወደ 7 ኪሎ ሜትር ወደሚረዝመው ሰርጥ መግባት እንደሚችሉ መፈቀዱም ተነግሯል። የፎቶ ምስሎችም እንደሚያሳዩት ወደ ሰሜን ጋዛ ለመግባት በርካታ ሰዎች ከቅዳሜ ምሽት ጀምሮ በመጠባበቅ ላይ መሆናቸውም እንዲሁ እየተገለጸ ይገኛል። ለቢቢሲ ቃላቸውን ከሰጡት መሃል ኒሬም ሙሳሂቢ መንገድ ላይ እያደሩ እንደሚገኙና ወደ ቤታቸው መሄድ የሚችሉበት አጋጣሚ እንደሌለ፣ ያን ለማድረግ ቢሞክሩ እንኳን እንደሚተኮስባቸው ገልጻለች። የአሜሪካው ፕሬዝዳንት ዶናልድ ትራምፕም እሁድ ዕለት በሰጡት አስተያየት ግብፅና ጆርዳን ፍልስጤማውያንን ከጋዛ እንዲቀበሉ መጠየቃቸው ይታወሳል። ፕሬዝዳንቱ በንግግራቸው ጋዛን የወደመ ስፍራ ሲሉም ገልጸውታል። ሐማስና የፍልስጤም አስተዳደር ይህንን የትራምፕ አስተያየት ያልተቀበሉ ሲሆን ግብፅና ጆርዳንም ተመሳሳይ ሀሳብ አንጸባርቀዋል። ሐማስ በእስራኤል ምድር ጥቃት ካደረሰበት ጊዜ አንስቶ እስካሁን 1200 ሰዎችን በመግደል ወደ 251,000 ሰዎችን ማገቱ ሲታወቅ፣ እስራኤል በአንጻሩ ምላሽ በጋዛ በከፈተችው ጦርነት ከ47,000 በላይ ፍልስጤማውያን መገደላቸው ይታወሳል። የፌስቡክና ኢንስታግራም ባለቤት የሆነው ሜታ ከቲክቶክ ለቆ ለሚመጡ content creator ኦች $5,000 እንደሚሸልም ማስታወቁን ተከትሎ ተፈላጊነቱ መጨመሩ ተገልጿል። ሜታ ኩባንያ የ Breakthrough Bonus Program በሚል አዲስ ባወጣው በዚህ ማስታወቂያ ምንም እንኳን ቲክቶክን በስም ባይገልጽም ከሌሎች ማህበራዊ ድረገጾች ለቀው ወደ ራሱ ለሚቀላቀሉ ይህንን ገንዘብ እንደሚሰጥ ይፋ አድርጓል። $5,000ን ማግኘት የሚፈልጉ ሰዎች በሌላ ሶስተኛ ወገን ማህበራዊ ሚዲያ ውስጥ ያሉ መሆን እንዳለባቸው መግለጹን ግን ቲክቶክን ኢላማ ያደረገ እንደሆነ ፎክስ ኒውስ ገልጿል። በሜታ Breakthrough Bonus Program ላይ ለመቀላቀል አንደኛ ተጠቃሚው በአሜሪካ የሚኖር መሆን ያለበት ሲሆን ሁለተኛ ዕድሜው ከ18 ዓመት በላይ መሆን ይጠበቅበታል። ወደዚህ ፕሮግራም ለመግባት በሚያመለክቱበት ወቅትም የሶስተኛ ወገን ማህበራዊ ሚዲያዎትን ማለትም ቲክቶክ account ዎን link ማሳወቅ ይጠበቅቦታል። እንዲሁም የኢንስታግራም professional account ወይም የፌስቡክ ገጽ ሊኖሩት የሚገባ ሲሆን ከሌሎት ደግሞ መክፈት ግዴታ ነው ተብሏል። እንዲሁም በሌሎች የፌስቡክ monetization ወይም የክፍያ ፕሮግራሞች ውስጥ የሌሉ መሆን ይገባዎታል። እነዚህ መስፈርቶች አሟልቶ ማመልከቻ ከላኩ በኋላ በጥቂት ቀናት ውስጥ ሜታ ለፕሮግራሙ ብቁ መሆኑ ወይም አለመሆኑን የሚያሳውቅ ይሆናል። ብቁ ከሆኑ መሆኖቱን ከተገለጸሎ በኋላ በሚለጥፉት መረጃ ተሰልቶ ክፍያው እንደሚፈጸም ሜታ ካሰራጨው መረጃ ተመልክተናል። ይህ እስከ $5,000 የሚደርሰው ክፍያ የሚፈጸመው በሚቀጥሉ 90 ቀናት ውስጥ ነው። ክፍያውን ለማግኘት በአንድ ወር ውስጥ በፌስቡክ ቢያንስ 20 reel እና በኢንስታግራም ደግሞ ሌላ 20 reel ወይም አጭር ቪዲዮ መለጠፍ ይጠበቅቦታል። እንዲሁም እነዚህን reel ኦች በየ10 ቀኑ share ማድረግም ይገባዎታል። ይህ በእንዲህ እንዳለ ቲክቶክ በአሜሪካ ውስጥ መታገዱ የሚታወቅ ሲሆን በፕሬዝዳንት ዶናልድ ትራምፕ ልዩ ትዕዛዝ ይህ እገዳው ለ75 ቀናት የተራዘመለት መሆኑ ይታወቃል። ማይክሮሶፍት የቻይናውን ቲክቶክ ለመግዛት ንግግር መጀመሩ ተነገረ። ትራምፕ ቲክቶክ እንዲከፈት ቢያደርጉም ለአሜሪካውያን በፍጥነት እንዲሸጥ ጫና እያደረጉ ይገኛሉ። ማይክሮሶፍት የቻይናው የባይት ዳንስ ኩባንያ የሆነውን ቲክቶክ ለመግዛት ንግግር እያደረገ መሆኑን የአሜሪካው ፕሬዝዳንት ዶናልድ ትራምፕ ገልጸዋል። በርካታ የአሜሪካ ኩባንያዎች ቲክቶክን ለመግዛት ፍላጎት ማሳየታቸውና ንግግር ከጀመሩት ውስጥም ማይክሮሶፍት እንደሚገኝበት ነው ትራምፕ ለጋዜጠኞች የተናገሩት። ከ15 ሚሊዮን በላይ ቲክቶክ ተከታይ ያላቸው ትራምፕ መተግበሪያውን ለመግዛት የሚደረገውን የጨረታ ጦርነት መመልከት እንደሚሹም አብራርተዋል። በርካታ የአሜሪካ ኩባንያዎች ቲክቶክን ለመግዛት ፍላጎት ማሳየታቸውና ንግግር ከጀመሩት ውስጥም ማይክሮሶፍት እንደሚገኝበት ነው ትራምፕ ለጋዜጠኞች የተናገሩት። ከ15 ሚሊዮን በላይ ቲክቶክ ተከታይ ያላቸው ትራምፕ መተግበሪያውን ለመግዛት የሚደረገውን የጨረታ ጦርነት መመልከት እንደሚሹም አብራርተዋል። በ2020 የባይት ዳንስ ኩባንያ ንብረት የሆነውን ቲክቶክ ለመግዛት ጥረት ያደረጉት ትራምፕ በባይደን አስተዳደር ታግዶ አገልግሎት አቁሞ የነበረውን ቲክቶክ እንዲከፈት የሚያስችል የስራ አስፈጻሚ ትዕዛዝ መፈረማቸው ይታወሳል። ትዕዛዙ በ75 ቀናት ውስጥ ባለፈው ዓመት በኮንግረሱ የጸደቀው ሕግ እና በቀድሞ ፕሬዝዳንት ጆ ባይደን የተላለፈው ውሳኔ ተፈጻሚ እንደማይሆን ቢያመለክትም ፕሬዝዳንቱ ግን ለቲክቶክ ለአሜሪካውያን እንዲሸጥ ጫናቸውን አበርክተዋልም ነው የተባለው። ቢቢሲ እንደዘገበው አሁን ቲክቶክን ለመግዛት ንግግር የጀመረው ማይክሮሶፍት በነሐሴ ወር 2020 ያለ ከባድ ጨረታ የቲክቶክ ባለቤት የመሆን እድሉ በሩ ድረስ መጥቶለት ነበረም ተብሏል።
ባይትዳንስ ኩባንያ ማይክሮሶፍት እንዲገዛው የቀረበለትን ጥያቄ አለመቀበሉም አስገራሚ ነገር ነበር ይላሉ የኩባንያው ዋና ስራ አስፈጻሚ ናታይ ናዴላ። ቲክቶክ ከማይክሮሶፍት በመቀጠል የአሜሪካ ድርሻው እንዲገዛው የመረጠው የኦራክላንም ቢሆንም ከስምምነት ላይ ሳይደርሱ ቀርተዋል። ከ170 ሚሊዮን በላይ አሜሪካውያን የሚጠቀሙት ቲክቶክ አሁን ላይ አሜሪካ ኩባንያዎች ሊገዙት የሚቋምጡለት ሆኗል። በ30 ቀናት ውስጥ የመተግበሪያው ቀጣይ ዕጣ ፈንታ እንደሚታወቅ የገለጹት ዶናልድ ትራምፕ በምርጫ ቅስቀሳቸው ወቅት ወጣት መራጮችን ያገኙበት ቲክቶክ እንዲዘጋ እንደማይፈልጉ ደጋግሞ ተናግረዋል። ከትላንት በስቲያም በፍሎሪዳ ባደረጉት ንግግርም ቻይና በማትሳተፍበት ሁኔታ ሁሉንም ስራዎች ቲክቶክ የፈጠራቸውን ለማለት ነው ማዳን ከቻልን ሽያጩ ይከናወናል፣ የሚሆነውን ደግሞ አብረን እናያለን ብለዋል። የቻይና የስለላ መሳሪያ ሆኗል በሚል የሚቀርብበትን ወቀሳዎች የማይቀበለውና አሜሪካ ድርሻውን እንደማይሸጥ ሲገልጽ የቆየው ቲክቶክ በመጨረሻም ሸብረክ ይላል ወይስ የሚለው ተጠባቂ ነው። የዓለማችን ቁጥር 1 ቢሊዮነር ኤለን መስክ፣ ሚሊዮነሩ ፍራንክ ማኮርት እንዲሁም ካናዳዊው ኬቨን ኦሊር ቲክቶክን ለመግዛት ጥያቄ ካቀረቡት ውስጥ ይገኙበታል። ታዋቂው ዩቲዩበር ጂሚ ዶናልድስ ወይም ሚስተር ቢስት በመባል የሚታወቀው ቲክቶክን ለመግዛት እየተደረገ ያለውን ፉክክር መቀላቀሉን በኤክስ ገጹ ማጋራቱ ይታወሳል። ክቡራትና ክቡራን፣ ዛሬ በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረውን የውጭ ምንዛሬ እንመልከት። ከኢትዮጵያ ንግድ ባንክ እንጀምራለን። የኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር በ124 ብር ከ0086 ሳንቲም ይገዛል። በ126 ብር 4888 ሳንቲም ይሸጣል። ፓውንድን በ152 ብር 3866 ሳንቲም ይገዛል። በ158 ብር 3892 ሳንቲም ይሸጣል። ዩሮን በ128 ብር 3365 ሳንቲም ይገዛል። በ130 ብር 9032 ሳንቲም ይሸጣል። አቢሲኒያ ባንክ አንዱን የአሜሪካን ዶላር በ124 ብር 7045 ሳንቲም ይገዛል። በ127 ብር 1986 ሳንቲም ይሸጣል። ፓውንድን በ151 ብር 1386 ሳንቲም ይገዛል። በ159 ብር 5961 ሳንቲም ይሸጣል። ዩሮን በ134 ብር 6304 ሳንቲም ይገዛል። በ137 ብር 3230 ሳንቲም ይሸጣል። ዳሽን ባንክ አንድ አሜሪካኑን ዶላር በ124 ብር 7171 ሳንቲም ይገዛል። በ127 ብር 2114 ሳንቲም ይሸጣል። ፓውንድን በ153 ብር 3237 ሳንቲም ይገዛል። በ156 ብር 3902 ሳንቲም ይሸጣል። ዩሮን በ135 ብር 2309 ሳንቲም ይገዛል። በ137 ብር 9355 ሳንቲም ይሸጣል። ኦሮሚያ ባንክ አንድ አሜሪካኑን ዶላር በ124 ብር 9585 ሳንቲም ይገዛል። በ127 ብር 4577 ሳንቲም ይሸጣል። ፓውንድን በ156 ብር 2481 ሳንቲም ይገዛል። በ159 ብር 3731 ሳንቲም ይሸጣል። ዩሮን በ131 ብር 3689 ሳንቲም ይገዛል። በ133 ብር 9962 ሳንቲም ይሸጣል። አማራ ባንክ አንድ የአሜሪካኑን ዶላር በ124 ብር 9000 ሳንቲም ይገዛል። በ127 ብር 3980 ሳንቲም ይሸጣል። ፓውንድን በ155 ብር 4755 ሳንቲም ይገዛል። በ158 ብር 5850 ሳንቲም ይሸጣል። ዩሮን በ128 ብር 8468 ሳንቲም ይገዛል። በ131 ብር 4238 ሳንቲም ይሸጣል። መልካም ግብይት። ክቡራትና ክቡራን፣ የአይቤክስ ኢንተርቴንመንት አይቤክስ ኒውስ ይፋ የዩቲዩብ ቻናልን subscribe፣ like እና share ያድርጉ። ለወዳጅ ዘመዶ የሚያጋሩ። ስለተከታተላችሁ እናመሰግናለን። መልካም ቀን ይሁንልዎት።